የአውሮፓ ትልቆቹን ክለቦች ወቅታዊ የዝውውር መረጃ፣ ዕለታዊ የቡድን ዜናን ለእናንተ ውድ አድማጮቻችን መርጠን የምናደርስበት የመረጃ ሰዓታችን የዩቲዩብ ገጻችን ላይ እንደዚሁ ትገኛላችሁ። ለዚህም ሰዓት ትልቆቹን ክለቦች ወቅታዊ መረጃ እናነሳለን። በተለይም ሊጠናቀቅ ጥቂት ቀናት ብቻ የቀሩት የአውሮፓ የዝውውር መስኮት ትኩረት እንስቧል። በርካታ የዝውውር መረጃዎችን በዚህኛው ጥንቅራችን ይዘናል። ሰፋ ያለ እንቅስቃሴም ሲደረግ ነበረ። ይሁንታን ያገኙ ዝውውሮች፣ የተጠናቀቁ ዝውውሮችን ጨምሮ በርካቶችን እናነሳለን። በአውሮፓ ዙሪያ የፕሪሚየር ሊጉን ሶስት አስተማማኝ የተባሉ የወደፊት ተጫዋቾችን የተለየ ጥንቅር እናነሳለን። ከዛ ውጭ ውድቅ የተደረጉ ዝውውሮች በክለቦች በኩልም አቋም የተያዘባቸው ተጫዋቾች አሉ። ለአብነት ያክል ክሪስታል ፓላስ በማርክ ጉዬ፣ ኒውካስል ዩናይትድ በኢሳክ ጉዳይ ላይም አቋማቸውን ይፋ አድርገዋል። ይህንን መረጃ ለእናንተ ውድ አድማጮቻችን በዝውውር የመረጃ ሰዓታችን ስናነሳ ይቅርታም ስለጠየቀ አንድ ተጫዋች እናነሳለን። በእርግጥ ተጫዋቹ የሰራው ጥፋት ተገቢነትን በተመለከተ እኛም ጥያቄ ስናነሳበት ነበር። በይፋ ይቅርታ ጠይቋል። ከዝውውር ጋር በተያያዘ የጋርዲዮላው ቡድን ሲቲ ምን አዲስ ነገር አለ? በርካታ ጥያቄዎች ሲመጡ ነበር። ሁለት ትልልቅ መረጃዎችን በዝውውር መስኮቱ ለማንሳት ወደናል። በተለይም ወደ ሲቲ ከሚመጡና ሲቲን ከሚለቁ ተጫዋቾች ጋር በተያያዘ ተጨማሪ መረጃዎችን አግኝተናል። የዝውውር ሂሳብ የተለጠፈበት የ40 ሚሊዮን ዩሮ የዝውውር ሂሳብ የተለጠፈበትም ተጫዋች ሲቲ ለማምጣት ጥረት እያደረገ ነው። በርካታ መረጃ እናነሳለን። በቼልሲም በኩል በቀጣይ ቀናት ውስጥ የሚጠበቁ ትልልቅ ሁነቶች አሉ። እንደ አጠቃላይ ሰፋ አድርገን እናነሳዋለን። ከዛ ውጭ አንድ ዝውውር ላይ ቼልሲ የለበትም ተብሏል። ራሱን ማግለሉም ተሰምቷል። በዝውውር ጉዳይና በቡድን ዜናም ቼልሲ ቤት ተጨማሪ መረጃም ይዘናል። የሊቨርፑል ቀጣይ ፈራሚዎች፣ ቀጣይ ከክለቡ ተሰናባቾችን የተመለከተም እንደዚሁ የዘ አትሌቲክን ለየት ያለ ጥንቅር እናነሳለን። ከዛ ውጪ በቡድን ዜና ዛሬ ሰፋ ያለ መረጃ ሊቨርፑል ቤት ይዘናል። የቀድሞ ተጫዋች ጄሚ ካራገር ሀሳቡን አጋርቷል ከጨዋታው ጋር በተያያዘ። ከዛ ውጭ ስሎትን በቡድን ዜና ተጫዋቾችን የተመለከተ ሰፋ ያለ ጥንቅርም ይዘናል። በዝውውር መስኮቱ ካገኘናቸው መረጃዎች ጎን ለጎን በማንቸስተር ዩናይትድም የዘ አትሌቲክን ሰፋ ያለ መረጃ ለማንሳት ወደናል። በዝውውር መስኮቱ ሊጠናቀቁ ከጫፍ የደረሱ ትልቅ ዝውውሮች አሉ። ዩናይትድም ቤት የኮቢ ሜኖን ቆይታ የተመለከተ እንደዚሁም የአማካይ ስፍራን ዝውውርና ዩናይትድ በቀጣይ ካለበት ጨዋታ አንጻር የምናነሳቸው ተጨማሪ መረጃዎች ይኖሩናል። የአርሰናል የዝውውር መስኮትም እንዳልተጠናቀቀ ይታወቃል። ዛሬ ትልቅ መረጃዎችን ከዝውውር ጋር አግኝተናል። በአርሰናልም ለየት ያለም ሁነት ዛሬ በአርሰናል የልምምድ ማዕከል ተመልክተናል። ጉዳዩን እናነሳዋለን በተለየ መንገድ። ከዛ ውጭ ግን ያው የዝውውር መስኮቱ ስለሆነ ትልቁ አጀንዳችን አርሰናልን ቤት ወቅታዊ መረጃዎች እናነሳለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share፣ ሀሳብ አስተያየታችሁን በፕሮግራማችን ላይም እያጋራችሁን መልካም ቆይታ ተመኘን። አስቀድመን የፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር መጠናቀቃቸውን ተከትሎ ለዚህኛው ሰዓት የሁስኮርድን እናንሳ። በቀጣይ መረጃችን ላይ ደግሞ የአለን ሺረር እናካትተዋለን። በሁስኮርድ ምርጥ 11 ይፋ ተደርጓል። በ4-4-2 formation ግብ ጠባቂ ፒክፎርድ ነው የተመረጠው። አራት ተከላካይ ዩሊያን ቲምበር፣ አግባዱ፣ ኢክዳል እንዲሁም ጋርነር ሲመረጡ አራት የመሃል ሜዳ ስፍራ ተጫዋቾች ንዴ፣ ኩሊን፣ ፓሊኒያ እና አንቶኒ ተመርጧል። ሁለቱ የአጥቂ ስፍራ ተጫዋቾች ዦዋ ፔድሮ ከቼልሲ እና ቪክተር ዮኬሬሽ ከአርሰናል መመረጥ ችሏል። በሳምንቱ ሁለት ግቦችን ያስቆጠሩት አጥቂዎች ማለት ነው። እንደ አጠቃላይ እዚህ ላይ ከተሰጣቸው rating WhoScored የሳምንቱ ምርጥ የሁስኮርድ ነው፣ የፕሪሚየር ሊጉ ሳይሆን officially ፕሪሚየር ሊጉም የራሱን ይፋ ስለሚያደርግ የሁስኮርድ የሳምንቱ ምርጥ ተጫዋች ዩሊያን ቲምበር ሆኗል። በጨዋታው ላይ ሊድስን ባሸነፉበት ጨዋታ ሁለት ግብ አንድ assist ነበረው። 92% ኳስ የማቀበል ስኬት፣ አራት tackle፣ ሁለት ቁልፍ ኳሶችን ያቀበለ ተጫዋች ነበር። WhoScored የሳምንቱ ምርጥ ተጫዋች ብሎ መርጦታል። የአለን ሺረር እና የፕሪሚየር ሊጉን ደግሞ official ይፋ የሚያደርጉትን በቀጣይ መረጃችን ላይ እናካትተዋለን። ሪያል ማድሪዱ ተጫዋች ዳኒ ሴባሎስ ሲፈለግ ነበረ በኦሎምፒክ ማርሴ። ከሰሞኑ ውይይቶችም ድርድሮችም እየተካሄዱ እንደነበረ እኛም ነግረናቸዋል። በሪያል ማድሪድን በኩል ተጫዋቹን መልቀቃቸው የሚቀር አይመስልም። አሁን የተረጋገጠው መረጃ ዳኒ ሴባሎስ ለማርሴ ለመጫወት ፈቃዱን ሰጥቷል። ስለዚህ የቀረው ነገር በሁለቱ አካላት መካከል ዝውውሩ የሚፈጸምበትን ሂደት ማመቻቸት ብቻ ነው። በማድሪድ እና በማርሴ ተጫዋቹ ወደ ፍራንስ ሊግ አምርቶ በማርሴ ለመጫወት ከስምምነት ደርሷል። የተጠናቀቀው ዝውውር የሰርቢያዊ የመሃል ሜዳ ተጫዋች ኒማንያ ማቲች ነው።
ከፈረንሳዊ ኦሎምፒክ ሊዮን ጋር ከሰሞኑ መለየቱ ይታወቃል። ሳሱሎን ተቀላቅሏል በነፃ ዝውውር። የ37 ዓመቱ ኒማንያ ማቲች በጣሊያን ለሚቀጥሉት ዓመታት ይቆያል። የቀድሞ ቼልሲና ማንቸስተር ዩናይትድ ተጫዋች ኒማንያ ማቲች በሳሱሎ ለአንድ ተጨማሪ ዓመት የመቆየት አማራጭን ያካተተ የአንድ ዓመት ውል ነው የፈረመው። የ37 ዓመቱ ተጫዋች በነፃ ዝውውር ነው ክለቡን እንደዚሁ የተቀላቀለው። የእንግሊዝ ፕሪሚየር ሊግ ተስፋ የሚጣልባቸው ተጫዋቾች ተገኝተዋል። በተለይም ከሰሞኑ መነጋገር የነበሩት እነ ማክስ ዶማን፣ ከዛ በተረፈ ደግሞ የቼልሲው ኢስታቪዮ ዊሊያን፣ ትላንት የሊቨርፑሉ ሪዮ ንጉማ ብዙ አነጋጋሪ ነገሮችን በሁለተኛ ሳምንት የፕሪሚየር ሊግ ጨዋታ ያስመለከቱ ናቸው። ኢስታቪዮ በአርቡ ጨዋታ assist አድርጎ ነበረ። በእድሜ ትንሹ assist አድራጊ ነው በፕሪሚየር ሊጉ። በእርግጥ የእሱ 18 ዓመት አካባቢ ስለሆነ የሁለቱ ደግሞ በተለየ መንገድ እንዲነሳ አድርጎታል። ገና የ15 ዓመቱ ማክስ ዶማን ፔናልቲ አስገኝቷል በፕሪሚየር ሊጉ ለአርሰናል በዚህ ሳምንት። ሪዮ ንጉማ ደግሞ ለየት የሚያደርገው ነገር ያው 100ኛ ደቂቃ ላይ በዚህ ጫና በበዛበት የኒውካስልና የሊቨርፑል ሳይሆን የሁለት ባላንጣ ሀያላን ክለቦች ፍልሚያ በሚመስለው ጨዋታ ላይ ግብ አስቆጥሯል። ፕሪሚየር ሊጉ በአስተማማኝ ወጣቶች እጅ ላይ የሚወድቅ ይመስላል። ወደፊት በጣም አስደናቂ ጅማሮን እያሳዩ ነው። በእነኚህ ታዳጊዎች ዙሪያ ግን ምልከታችሁን ብታጋሩን ደስ ይለናል። ከዝውውር ጋር በተያያዘ ዌስትሃም ዩናይትዶች ጥያቄ አቅርበው ነበረ፣ ጥያቄ ቀርቦላቸው ነበረ ከኤቨርተን ለቶማስ ሱሼክ። ነገር ግን ዌስትሃም ዩናይትዶች በኤቨርተን ቶማስ ሱሼክን ለማስፈረም የቀረበላቸውን ጥያቄ ውድቅ ማድረጋቸውን ታይም ስፖርት አረጋግጧል። በቀጣይ ግን ኤቨርተኖች ራሳቸውን ለማጠናከር በሚያደርጉት ጥረት ላይም በተጫዋቹ ዝውውር እስከ መጨረሻው ቀን ድረስ ፍላጎት እንዳላቸውና ለማምጣት ጥረት እንደሚያደርጉ ተረጋግጧል። ዶሚኒክ ካልቨርት ሊዊንን በነፃ የለቀቁት ኤቨርተኖች ቶማስ ሱሼክን ደግሞ ወደ ቡድኑ ለማምጣት ስራዎችንም እየሰሩ ይገኛሉ። አቋማቸውን ግልጽ ስላደረጉ አንዳንድ ክለቦች ደግሞ እናንሳ። በፕሪሚየር ሊጉ ከሚጠበቁ ዝውውሮች ውስጥ አንደኛው የማርክ ጉዌ ዝውውር እንደሆነ ይታወቃል። የክሪስታል ፓላሱ ዋና አሰልጣኝ ኦሊቨር ግላስነር ማርክ ጉዌ ቢያንስ እስከ ፊታችን ሐሙስ በቡድኑ መቆየት እንዳለበት ተነጋግረዋል ተብሏል። ክለቡ ተጫዋቹ ቢያንስ ቡድኑ ሐሙስ የኮንፈረንስ ሊግ የመልስ ጨዋታውን እስከሚያደርግ ድረስ ምንም አይነት ዝውውር እንደማይፈጸም ተነግሮታል። ይሁን እንጂ ክሪስታል ፓላስ ተጫዋቹን በሚቀጥለው የውድድር ዘመን በነፃ ማጣት እንደማይፈልግ ይታወቃል። ስለዚህ ያለው ምርጫ ሐሙስ ከኮንፈረንስ ሊጉ ጨዋታ በኋላ ከሊቨርፑል ጋር ቁጭ ብሎ መደራደር ብቻ ነው። በሊቨርፑል እየተፈለገ የሚገኘው ማርክ ጉዌ በክሪስታል ፓላስ ያለው ኮንትራት ማራዘም እንደማይፈልግ ደግሞ ነግሯቸዋል። ይህንም ተከትሎ ክሪስታል ፓላስ በዚህ ክረምት ተጫዋቹን መሸጥ በነፃ ላለማጣት የመጨረሻ ውሳኔያቸው ይሆናል ተብሎ ይታሰባል። ማርክ ጉዌ በዚህ ክረምት ክለቡን የሚለቅ ከሆነ ሊቨርፑል መዳረሻ የሚሆንበት እድል ሰፊ ነው። ከሲቲ ጋር ስሙ ሲያያዝ ነበር፣ ግን ከታማኝ ምንጮች ስላልሆነ ነው ያላመጣነው መረጃውን እንጂ አሁን በብቸኝነት እየሰራ ያለው ክለብ ሊቨርፑል ነው። ምናልባት ሲቲ እንደተባለውም ወደ ዝውውሩ ገብቶ ከሆነ በቀጣይ መረጃ ከታማኝ ምንጮች ስናረጋግጥ እናመጣዋለን። የማርክ ጉዌ ጉዳይ ግን ቢያንስ እስከ ሐሙስ ምንም አይነት ዝውውር እንደማይፈጸም፣ ምናልባት ከሊቨርፑል ጋር ግን ድርድር ሊኖር እንደሚችል ገልጸዋል። በኢሳክም ጉዳይ ላይ እንደዚሁ የኒውካስልን አቋም እንንገራችሁ። በዚህ ሰዓት ላይ ያለውን የዝውውር መስኮቱ ሊዘጋ እንግዲህ በጣት የሚቆጠሩ ያህል ቀናቶች ብቻ ቀርተውታል። ኒውካስል ዩናይትድ አሁንም አሌክሳንደር አይሳክን አይሸጥም በሚለው አቋማቸው ላይ ናቸው። ይሁን እንጂ የፊት መስመራቸውን ለማጠናከር የሚያደርጉት እንቅስቃሴ አሁንም ቢሆን አቋማቸውን ሊቀይር እንደሚችል እየተዘገበ ይገኛል። ኒውካስል ዩናይትድ አሁን ላይ ዮአን ዊሳን እና ጆርገን ላርሰን ስትራንድን ለማስፈረም እየሰሩ እንደሆነ ይታወቃል። ኒውካስል የፊት መስመሩን ካጠናከረና ሊቨርፑል ጥሩ ሂሳብ ካቀረበ ግን ነገሮች የመቀየር እድላቸው ሰፊ ነው ብለዋል ዘ አትሌቲክ። ዝውውሩ ምንም ማረጋገጫ እንደሌለውና የዝውውር ሂደቱ የዝውውር መስኮቱ እስከሚዘጋ ድረስም የሆነ ተአምር ሊፈጠር እንደሚችል፣ ወይ በዛው ሳይታሰብ የሚቀር ወይ ደግሞ እንደ ምኞቱ ሊቨርፑል ሊቀላቀል የሚችልበት እድል እንዳለ ግን ታውቋል። ይህን መረጃ እስካቀረብንበት ሰዓት ግን ዘ አትሌቲክ የሚዞት የወጣው መረጃ ኒውካስል አይሸጥም በሚለው አቋማቸው ላይ ናቸው ይላል። ኒውካስል ቤት እንቆይና የምሽቱ ጨዋታ ክስተት ወይም የጨዋታው ቀያሪ ሁነት ከሚባሉት ውስጥ አንደኛው የአንቶኒዮ ጎርደን ቀይ ካርድ ነበረ። የኒውካስል ዩናይትዱ ተጫዋች አንቶኒዮ ጎርደን በምሽቱ ጨዋታ በሰራው ጥፋት ቀይ ካርድ በመውጣቱ እንግዲህ ይቅርታ ጠይቋል። ተጫዋቹ ባስተላለፈው መልእክት የቡድን አጋሮችና ደጋፊዎችን ይቅርታ ጠይቃለሁ ብሏል።
ጎርደን በተጨማሪም ቨርጅል ቫንዳይክን ይቅርታ ጠይቆታል። አስቤበት ያደረግኩት ነገር አይደለም፣ ከጨዋታው በኋላም ተነጋግረናል ብሏል። በእርግጠኛም ቀደም ባለው መረጃችን ያነሳነው ጉዳይ የጥፋቱ አስፈላጊነት ምናልባት ቡድንን ከአደጋ ለመጠበቅ ቢሆን በተወሰነ መንገድ ሊያስኬድ ይችል ነበር። ቨርጅል ቫንዳይክ በራሱ የመከላከል ቀጠና ላይ ያለን ኳስ ለማራቅ በሚያደርገው ጥረት ላይ በዛን ያክል ደረጃም እንግዲህ ጉልበት ተጠቅሞ tackle መውረዱ ለምን እንዳስፈለገ እኛም ስናነሳው ነበርና በስተመጨረሻም ኒውካስል ዩናይትድንም ደጋፊውንም tackle ወርዶ ጥፋት የፈጸመበት ቨርጅል ቫንዳይክንም ይቅርታ ጠይቆታል። ጨዋታው ላይ ግን እንመለሳለን። በሊቨርፑል የመረጃ ሰዓታችን ላይ ማንቸስተር ሲቲና ፓሪሰን ዠርሜን በጣሊያን ግብ ጠባቂ ጃንሉጂ ዶናሩማ ዝውውር ጉዳይ ላይ ንግግር ጀምሯል። ሲጠበቅ ነበረ። ይሁን እንጂ ማንቸስተር ሲቲ ከፒኤስጂ ጋር መደበኛ ድርድር ማድረግ መጀመራቸውን እንዳስተባበሉ ነው ዘ አትሌቲክ ያረጋገጠው። ፒኤስጂ ለግብ ጠባቂ የዝውውር ሂሳቡ 40 ሚሊዮን ዩሮ ነው። ማንቸስተር ሲቲ ከዚህ ባነሰ የዝውውር ሂሳብ ነው ይህን ግብ ጠባቂ ማምጣት የሚፈልጉት። ክለቦቹ ከስምምነት ከደረሱም ማንቸስተር ሲቲ ከተጫዋቹ ጋር በግል ለመስማማት እንግዲህ አስቀድሞ ስራዎችን ስለሰራ የእንቅፋት ይሆናል ተብሎ አይታሰብም ብዙ ነገር። የግብ ጠባቂው ዝውውር በኤደርሰን ሞራይስ መልቀቅ ላይም የተመሰረተ መሆኑ እንደተጠበቀ ነው። በነገራችን ላይ የፒኤስጂ ኃላፊዎች ጃንሉጂ ዶናሩማ ማንቸስተር ሲቲን ይቀላቀላል ብለውም እየጠበቁ ነው። ያው አሰናብተውታል። የ26 ዓመቱ ግብ ጠባቂ ጃንሉጂ ዶናሩማ ሌሎች ፈላጊ ክለቦችም እንግዲህ በዚህ ሰዓት ላይ አልመጡም። በብቸኝነት እየሰራ ያለው ማንቸስተር ሲቲ ብቻ ነው። ሌሎች ክለቦች ስማቸው ቢነሳም ግን ተጨባጭ ያልሆነ ታማኝነትም የጎደላቸው ናቸው መረጃዎቹ። በብቸኝነት የሚሰራው ሲቲን ተጫዋቹን ለማምጣት በቀጣይ ቀናት ከፓሪሰን ዠርሜን ጋር የሚደራደሩት ድርድር ነው በጣም ወሳኝነት አለው። በተለይም የገንዘቡ ጉዳይ ዋነኛው የመደራደሪያ አካል ነው። በፕሪሚየር ሊግ ከሚገኙ ክለቦች ውስጥ የሲቲን ተጫዋቾች በፍላጎት ደረጃ ደግሞ የፓላስን ስም ሰምተናል። ከሰሞኑ ኤቨርተንንም እንደዚሁ ሰምተናል። አካንጂን ለማስፈረም የሚደረግ ጥረት ነው። ፍላጎቶቹ እንዳሉ እየተዘገቡ ይገኛሉ በክሪስታል ፓላስ በኩል። ነገር ግን ሲቲ ተጫዋቹን በመሸጥ ሂደት ላይ እስካሁን ምንም አይነት ፍላጎታቸውን አልገለጹም። ተጫዋቹም በዚህ ሰዓት ላይ በሲቲ መቆየት ብቻ ነው የሚፈልገው ተብሏል። ምናልባት ከሰሞኑ ያው የካራባኦ ካፕ የሁለተኛ ዙር ጨዋታዎች እየተደረጉ ስለሆነ መረጃውን እናንሳው ብለን ነው። በካራባኦ ካፕ የሲቲን የ10 ዓመታት ሪከርድ ምናልባት የሲቲ ደጋፊዎች ራሱ ብዙ ላያስተውሉት ይችላሉ። ያው ብዙ ትኩረት የሚሰጣቸው ዋንጫዎች እንደ ፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ መሆናቸው እና እንደ ኤፍኤ ካፕ ያለ መሆናቸው ካራባኦ ካፕን ደብዘዝ ያደርገዋል። ግን ባለፉት 10 ዓመታት ውስጥ ካራባኦ ካፕን ሲቲ አምስት ጊዜ በልቷል። ቢያንስ በየ2 ዓመቱ አንዴ ይበላል ማለት ነው። ዩናይትድ ሁለቴ፣ ሊቨርፑል ሁለቴ፣ ኒውካስል አንዴ አንስተውታል። ሲቲ ብቻውን ግን ባለፉት 10 ዓመታት አምስት ጊዜ ወስዶታል። ግን ለመጨረሻ ጊዜ ከወሰደው 4 ዓመት አልፏል። እንግዲህ በሲቲም በኩል ትንሽ ቀዝቀዝ ብሏል። ካራባኦ ካፕ ላይ ባለፉት 4 ዓመታት ሊቨርፑል ሁለቴ፣ ዩናይትድ እና ኒውካስል ዩናይትድ ወስደውታል። በዚህም ዓመት የካራባኦ ካፕ የሁለተኛ ዙር ጨዋታዎች እየተካሄዱ ይገኛሉ። ሰማዮቹ የዝውውር መስኮቱ ከመጠናቀቁ በፊት አሌሃንድሮ ጋርናቾና ዣቪ ሲሞንስን ጉዳይ ጨርሳሉ ተብሎ ነው በትልቁ የሚጠበቀው። ይሁን እንጂ ቼልሲ ከተጫዋቾቹ መምጣት በፊት ሊሸጣቸው ያሰባቸው ተጫዋቾች ጉዳይ ላይ እስካሁን እልባት ያላገኘባቸው አሉ። በእርግጥ በርካቶችን ሸጧል፣ ግን በዋነኝነት ለጋርናቾና ዣቪ ሲሞንስ ዝውውር የሚጠበቁ አሉ። አንደኛው ኒኮላስ ጃክሰን ነው። በቀጣይ ቼልሲ ሊለቅ እንደሚችል ሲገለጽ አራት የፕሪሚየር ሊግ ክለቦችና የአውሮፓ ክለቦች እየፈለጉት ነው፣ ግን በሽያጭ ሂደቱ ላይ እስካሁን እልባት አልተገኘም። ቼልሲ ንኩንኩን ለመሸጥ ከላይፕዚግ እና ከባየር ሙኒክ ጋር መደራደራቸው ሲገለጽ ሁለት የፕሪሚየር ሊግ ክለቦችም ንኩንኩን ይፈልጋሉ። በርንማውዝ አክሰል ዲሳሲ ለማስፈረም እየሰሩ ሲሆን ታሪክ ጆርጅ በበኩሉ በበርካታ ክለቦች እየተፈለገ ነው። ክለቡ ይለቃል ተብሎ ይታሰባል። በሌላ በኩል ሰማዮቹ ራሂም ስተርሊንግ እና ቤን ቺልዌልንም ለመሸጥ እየሰሩ ቢሆንም ፈላጊ ክለብ ማጣታቸው ግን ተረጋግጧል። በተለይም ቤን ቺልዌል አንድም ክለብ ነው ያልፈለገው። ራሂም ስተርሊንግ ወደ ቱርክ አካባቢ ስሙ እየተሰማ ነው። ግን የቤን ቺልዌል ነገር ለቼልሲ አሳሳቢ ይሆናል። ምናልባትም በነፃ ወኪል ለመልቀቅ ሊገደዱ ይችላሉ። ቼልሲዎች በዝውውር መስኮቱ ሞርጋን ሮጀርስ ጋር ስማቸው ቢያያዝም ግን በዚህ ሰዓት አስቶን ቪላም ተጫዋቹን መሸጥ አይፈልግም። ቼልሲም ዝውውር ላይ እየሰራበት አይደለም። በ rumor ደረጃ ስሙ በስፋት ሰምተነው ነበር፣ ግን እየሰራ አይደለም። ወቅታዊ የቼልሲ የዝውውር እንቅስቃሴ አሁን ባለበት ይህንን ይመስላል። በቀጣይ መረጃ ሰዓታችን አዳዲስ ነገሮች ሊኖሩ ስለሚችሉ ለቼልሲም ደጋፊዎች የመጨረሻዎቹን ቀናት የዝውውር መስኮት እንቅስቃሴ ተከታትለን የምናደርስ ይሆናል።
ሊቨርፑል በቀጣይ እንግዲህ ክሪስታል ፓላስ የሚጠይቀውን ክፍያ የሚቀንስ ከሆነ ማርክ ጉዌን ለማምጣት እቅድ እንዳለው ሲታወቅ፣ በዛ ውጭ ደግሞ ኢሳክንም ወደ ቡድኑ ለማምጣት ፍላጎት እንዳለ ይታወቃል። ሊቨርፑል በአሁኑ ሰዓት ቅድሚያ የሰጠው ሁጎ ኤኪቲኬን የሚያግዝ 9 ቁጥር አጥቂ ነው፣ ኢሳክን ማለት ነው። አሰልጣኝ አርኔ ስሎት ቡድናቸው ውስጥ ተጨማሪ የፊት መስመር አጥቂ መመልከት እንደሚፈልጉም ታውቋል። አሌክሳንደር አይሳክ አሁንም የሊቨርፑል ኢላማ ነው። ኒውካስል መሸጥ ፈቃደኛ ከሆነ ያው የዝውውር ጥያቄው ተዘጋጅቷል ተብሏል። ሊቨርፑል ከዚህ በፊት ለተጫዋቹ ያቀረበው የ110 ሚሊዮን ፓውንድ፣ አጠቃላይ ደግሞ ከነ ቦነሱ 120 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ እንደተደረገ ይታወቃል። ሊቨርፑል ሊለቅ እንደሚችል የሚጠበቀው ሃርቪ ኤሊዮት በበርካታ ክለቦች እየተፈለገ ነው። ይሁን እንጂ ሊቨርፑል ከተጫዋቹን ሽያጭ 50 ሚሊዮን ፓውንድ በላይ ይፈልጋል ተብሏል በዚህ ዝውውር ላይ። ሌላኛው ሊቨርፑል ይለቃል ተብሎ የሚጠበቀው ተጫዋች ኮስታስ ሲሚካስ ሲሆን ሊቨርፑል ከውሰት ይልቅ ሽያጭን ያስቀድማል ተብሏል። ተጫዋቹ በአውሮፓ መድረክ መወዳደር እንደሚፈልግ ሲነገር የጣሊያኑ ክለብ ሮማ በውሰት ለመውሰድ ፍላጎት እንዳለው በስፋት ሲዘገብ ነበር። እነኚህን ዝውውሮች እንመለስባቸዋለን። ወቅታዊ ግን እንቅስቃሴዎች በሊቨርፑል በኩል ያሉት እነኚህ ናቸው። ከጨዋታው ጋር በተያያዘም ብዙ አነጋጋሪ ነጥቦች ሲነሱ ነበረ። ጄሚ ካራገር የግል ምልከታውን አጋርቷል። በጨዋታው ላይ መጥፎ ብቃት ያሳየው ቡድን ሲያሸንፍ፣ ምርጥ ብቃት ያሳየው ቡድን ደግሞ ተሸንፏል። ኒውካስል ዩናይትድ ድል ይገባቸው ነበር ብሏል። ጄሚ ካራገር ነው ይህን ያለው። የቀድሞ የሊቨርፑል ተጫዋች ነው። አሁን ስካይ ስፖርት ላይ እየሰራ እንደሆነ ይታወቃል በጨዋታ ተንታኝነት። እናም ምርጡ ቡድን ሲሸነፍ ደካማው ቡድን በጨዋታው ላይ አሸንፏል ብሏል። ያው እንደ አጠቃላይ 90 ደቂቃው ላይ የነበረውን እንቅስቃሴ በገመገመበት የግል ምልከታው ያጋራው ሀሳብ ነው። ስሎት ቡድን እንግዲህ እሳቸው በፕሪሚየር ሊግ አሁን 40ኛ ጨዋታቸውን ያደረጉት፣ የባለፈው ዓመት 38 ጨዋታ፣ ዘንድሮ ሁለት ጨዋታ አደረጉ። ስለዚህ 40 ጨዋታ ሞላቸው በፕሪሚየር ሊጉ። 39ኙ ጨዋታ ላይ ግብ አስቆጥሯል ቡድናቸው። ለየት የሚያደርገው ነገር ይህ ነው። እንግዲህ ከ15 በላይ ጨዋታዎች ላይ የነበራቸው domination ደግሞ ፍጹም የተለየ ነው ይላል የቲኤንቲ ስፖርት። የእሳቸው የአሰልጣኝነት ዘመን ሪከርድም ነው። በፕሪሚየር ሊጉም በ40 ጨዋታ 39ኙም ላይ ግብ ያስቆጠረ የመጀመሪያው አሰልጣኝ ሆኗል ቡድናቸው። ይህ ቡድን በግብ ማስቆጠር ሂደት ላይ ችግር የለበትም። ከሰሞኑ ግን በሁለት የፕሪሚየር ሊግ ጨዋታ የተቆጠሩበት የግብ ብዛቶች ወደ አራት ደርሰዋል። በተለይም በበርንማውዝ የመጀመሪያ ጨዋታ ሁለት ግብ ተቆጠረበት። በኒውካስል ዩናይትድ በጎዶሎ ተጫዋች የሚጫወተው ኒውካስል ዩናይትድ ሁለት ግብ አስቆጥሮበታል ሊቨርፑል ላይ። እና ምናልባት መከላከሉ ላይ ራሱ የተወሰነ ጥያቄ የሚያስነሳ ይመስላል የዘንድሮ ሊቨርፑል ከአምናው ጋር ካነጻጸርነው። በንጻሬ ደረጃ የምንሰራው ግብ የመቆጠር ሂደቱ ዘንድሮ ከፍ ብሏል። በሁለት ጨዋታ አራት ግቦችን አስተናግዷል። ሁለቱንም ጨዋታ ቢያሸንፍም የሊቨርፑል የመከላከል ብቃት ግን ጥያቄ የሚያስነሳ ነው። በሴንት ጄምስ ፓርክ ስቴዲየም ያው 100ኛው ደቂቃ ላይ የተቆጠረችው ግብ የበርካቶች ጥያቄ ነበር። ዳኛው ለምንድን ነው እዛን ያህል ደቂቃ ጨዋታውን የወሰደው የሚል። ከዚህ በፊት በሴንት ጄምስ ፓርክ ስቴዲየም ሊቨርፑል 98ኛው ደቂቃ ላይ፣ 93ኛውም ደቂቃ ላይ ግብ አስቆጥሯል። የዚህ ሳምንቱ ደግሞ ከፍ ያለ ነው፣ ወደ 100 ደቂቃ ከፍ ብሏል። በፕሪሚየር ሊጉ ታሪክ ባለቀ ሰዓት የተቆጠረች የፕሪሚየር ሊግ አሸናፊ ያደረገች አራተኛ ግብ ሆናለች። የንጉማ ግብ በ99 ደቂቃ ከ44 ሰከንድ ላይ የተቆጠረች ናት። አራተኛዋ በጣም የዘገየች ግብ ሆናለች፣ ወይ በመጨረሻ ደቂቃ የተገኘች ግብ ሆናለች። ዳኛው በጨዋታው ላይ የጨመሩት ደቂቃም በርካቶችንም ሲያነጋግር ነበረ። በሀሳብ መስጫ ሳጥናችን ላይም ጨዋታው እዛ ደቂቃ ድረስ መሄድ ነበረበት ወይ የሚሉ ጥያቄዎች ሲነሱ ነበር። ለማንኛውም ያው እንዳጠቃላይ 99ኛው ከ44 ሰከንድ ሲቆጠር ያው 100ኛው ደቂቃ በሚል ስለሆነ የሚመዘገበው 100ኛው ደቂቃ ላይ የተገኘች ግብ ነበረች። በምሽቱ ጨዋታ ግን እኛም ቀደም ባለው መረጃችን ያደረስናችሁ የጨዋታው ግለት የኒውካስልና የሊቨርፑል ሳይሆን ትልቅ ደርቢ ትንቅንቅ ነበረ የሚመስለው። በእርግጥ ጨዋታው እንደዚህ ለመጋሉ ምክንያት እንደነበረም ነግረናቸዋል። ሁለቱ ክለቦች በክረምት የዝውውር መስኮት ከባድ ፉክክር ውስጥ ገብተው ሊቨርፑል ተጫዋች ነጥቋቸዋል። ከራሳቸውም ተጫዋች ሊነጥቃቸው ተቃርበዋል። ብዙ ብዙ ነገሮች ከሜዳ ውጭ የነበሩ የሚዲያ ላይ እንቅስቃሴዎችና ዘመቻዎች ሜዳ ላይ ግለት እንዲበዛ አድርጎታል። ቨርጅል ቫንዳይክም ይህን አረጋግጧል። በጨዋታው ላይ እንደዚህ አይነት ነገር እንደሚገጥመን ብናቅም ግን ወደዚህ ነገር እንዲያመራ የሆነበት ምክንያት እንግዲህ የፉክክር እንዲበዛ የነበረበት ምክንያት የክረምት የዝውውር እንቅስቃሴ ነው ብሏል። በምሽቱ ጨዋታ ላይ 17 ሊቨርፑል 15፣ 17 ኒውካስል፣ ሊቨርፑል ደግሞ 17 ጥፋቶችን ፈጽመዋል። በድምሩ 32 ጥፋቶች ተፈጽመዋል። ዳኛው ፊሽካ ለመንፋትና ቢጫ ካርድ ለመምዘዝ በብዛት የተገደዱበትም ጨዋታ እንደነበር ይታወቃል። ሳላ ካለፈው season ጀምሮ ከአንፊልድ ውጭ ባረጋቸው ጨዋታ 28 የግብ ተሳትፎ ማድረግ ችሏል። በአውሮፓ አምስት ታላላቅ ሊጎች ቀዳሚ ነው። ከሜዳ ውጭ ባለም የሊግ ጨዋታ 28 የግብ ተሳትፎ ላይ የደረሰ ተጫዋች አናገኝም ከባለፈው season ጀምሮ። ሳላ በዚህ ረገድ ለቡድኑም ትልቅ ግልጋሎት እየሰጠም ይገኛል። ቀጣይም ትልቅ ጨዋታ ይጠብቀዋል ሊቨርፑልን በፕሪሚየር ሊግ ከአርሰናል ጋር በአንፊልድ ጨዋታውን ያደርጋል። ከዛ በኋላ international break ነው። ከ international break በኋላ በርንሌ፣ ኤቨርተን፣ ክሪስታል ፓላስ፣ ቼልሲ እያለ ይቀጥላል። በአንጻራዊነት ግን ከባድ ጨዋታን አድርጎ ወደ international break ያመራሉ። ትልቁ ጉዳይ ከ international break ከጉዳት ማን ነፃ ሆኖ ወደ ቡድን ይመጣል የሚለው ደግሞ የአራተኛ ሳምንት የሊግ ጨዋታዎችን ተጠባቂ ያደርጋል። በዝውውር ጉዳይ ላይ መግቢያችን ላይ ከሊቨርፑል ጋር ካነሳነው ጉዳይ አሁን ዴቪድ ኦርንስታይን አንድ መረጃን ይዞ ወጥቷል። ከሊቨርፑል ወቅታዊ ዝውውር ጋር ሌፕዚግ ሃርቪ ኤሊዮትን ለማስፈረም እየሰራ መሆኑ ተረጋግጧል። በተጨማሪም ኤሊዮት በፕሪሚየር ሊግ ክለቦችም እየተፈለገ እንደሆነ ሲታወቅ፣ ሊቨርፑል በኤሊዮት ቦታ ብዙ ተጫዋቾች ስላሉት መልቀቁ የሚቀር አይደለም። ስለዚህ በሁለቱ አካላት መካከል የሚደረገው ድርድር እንግዲህ በቀጣይ ቀናት ውስጥ እልባት እንደሚሰጠው አሁን ዴቪድ ኦርኔስቴም በሰበር መረጃውን ይዞት መጥቷል። ናፖሊ ዴንማርካዊን የፊት መስመር ተጫዋች ራስሙስ ሆይሉንድን ለማስፈረም ከሚፈልጉ ክለቦች አንዱ እንደነበር ይታወቃል። የ22 ዓመቱም የፊት መስመር ተጫዋች ሆይሉንድ የሚፈልጉ ክለቦች እንግዲህ ተጫዋቹን በውሰት መውሰድ ነበረ ዋነኛ እቅዳቸው። በርካታ ክለቦችም በተለይም እንደ ኤሲ ሚላን፣ አታላንታ፣ ላይፕዚግ የተጫዋቹ ዋነኛ ፈላጊ እንደነበሩ ይታወቃል። ተጫዋቹ የመጀመሪያ ፍላጎቱ በዩናይትድ መቆየት ነበረ። ግን ዩናይትድ አይደለም በፕሪሚየር ሊግ ጨዋታ በካራባው ካፕ ሁለተኛ ዙር ጨዋታ ላይ ራሱ ከስብስቡ ስለመኖሩ ማረጋገጫ አልተሰጠም። እንግዲህ በካራባው ካፕ ዩናይትድ ሮብ ምሽት ጨዋታ ያደርጋልና እንደውም የዛ አትሌቲክ መረጃ ከስብስቡ ውጪ ነው እያለ ነው። አሁን ደግሞ ፋብሪዚዮ ሮማኖ ከደቂቃዎች በፊት አንድ ይዞት የወጣው መረጃ ራስመስ ሆይሉንድ ወደ ናፖሊ ለመሄድ የመጨረሻ ስራዎች እየተሰሩ ስለሆነ ዝውውሩ ውሰት የመግዛት ግዴታ በሚል መቀመጡን ነው በዘገባው ይዞት የወጣው። ስለዚህ የመልቀቁ ጉዳይ የሰዓታት ጉዳይ ብቻ ነው የሚሆነው ሆይሉንድ። ከዛ ውጭ ዩናይትድ ጄደን ሳንቾ፣ ማላሲያን፣ አሌሃንድሮ ጋርናቾን ለመሸጥ አሁንም ስራ እየሰራ እንደሆነ ይታወቃል። ከኮቢ ሜኖ ጋር በተያያዘ እንግሊዝ የመሃል ሜዳ ተጫዋች ኮቢ ማይኑ በዚህ ክረምት ማንቸስተር ዩናይትድን ለመልቀቅ ፈቃደኛ ነው የሚሉ መረጃዎች በስፋት እየወጡ ነው። ከሰሞኑ ተጫዋቹ በተለይም በማንቸስተር ዩናይትድ ቤት የመጫወቻ ደቂቃ እጥረት ገጥሞታል። በሩበን አሞሪም የመጨረሻ አምስት ጨዋታዎች ውስጥም በጣም ጥቂት ደቂቃ ነው የተሰጠው። በ2 ዓመት ኮንትራት እንግዲህ የታሰረ ተጫዋች ነው በዩናይትድ ቤት። አሰልጣኝ ሩበን አሞሪም በቅርቡ ከኮቢ ሜኖ ይልቅ ሌሎች አማራጮችን በመሃል ሜዳ ላይም ሲጠቀሙ ነበር። ይሁን እንጂ የዝውውር መስኮቱ ከመዘጋቱ በፊት ኮቢ ሜኖን የማስፈረም ፍላጎት ኖሮት ወደ ዝውውሩ የመጣ ክለብ የለም። ምናልባት ግን ከመጣ ተብሎ በትልቁ እየተጠበቀ የሚገኘው የምዕራብ ለንደኑ ክለብ ቼልሲ ነው። ከጥር ጀምሮ ከቼልሲ ጋር ስሙ ሲያያዝ ነበረ ተጫዋቹ። እስካሁን ግን የመጣ ክለብ የለም። በቀጣይ ሰዓታት ውስጥ አዲስ ነገር ሊኖር ይችላል ተብሎም ይጠበቃል። የአማካኝ ስፍራው ላይ ታዲያ ዩናይትድ በርካታ አማራጮችን ሲያይ እንደነበረ ይታወቃል። እነ ሆልማንት እነ ዋርተን ብዙ አማራጮችን ሲያይ ነበረ ዩናይትድ። የፋብሪዚዮ ሮማኖ ዘገባ የሚያመለክተው እስከዚህ ሰዓት ድረስ ማንቸስተር ዩናይትድ የአማካኝ ስፍራ ተጫዋች ለማምጣት አንድም ድርድር ያደረገው ወይም አንድም ይፋ ጥያቄ የጠየቀው ተጫዋች የለም ቦታው ላይ ለማምጣት። ግን በማንቸስተር ዩናይትድ በኩል ፍላጎት እንደነበረ ይታወቃል። ስለዚህ በማንቸስተር ዩናይትድ በኩል ምናልባት ኮቢ ማይኑ አይለቅም የሚሉ መረጃዎች አሉ። ግን ከለቀቀ ምናልባት አስገዳጅ ዝውውሮችን በመጨረሻዎቹ ቀናት ሊያደርግ ይችላል። ከአንቶኒ ዝውውር ጋር በተያያዘ በርካታ ክለቦች አይደሉም ፍላጎት ያላቸው፣ የተወሰኑ የቱርክ ክለቦች ከሳውዲ፣ ግን በዋነኝነት ደግሞ ድርድር እያደረገ የሚገኘው የስፔኑ ክለብ አምና ያሳለፈበት በውሰት ሪያል ቤቲስ ነው። አሁን ትልቁ ችግር የተፈጠረው በአንቶኒ ዝውውር ላይ የሪያል ቤቲሶች የውሰት ጥያቄ ዳግም መምጣት ነው። ዩናይትድ ምናልባትም የመጨረሻዎቹ ቀናት ላይ ይህን ጥያቄ በአስገዳጅ የውል ማስፈረም ሂደት ውሰት ሲደመር በዓመቱ መጨረሻ በአስገዳጅ ሁኔታ ቋሚ የማድረግ ግዴታን አካተው ሊሸጡ ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። በማንቸስተር ዩናይትድ በኩል የመጨረሻ ውሳኔ ይሆናል ተብሎ ይጠበቃል። አንቶኒ ሪያል ቤቲስን ለመቀላቀል ፍላጎት አለው። ሪያል ቤቲሶችም ዳግም ተጫዋቹን የግላቸው የማድረግ ፍላጎት እንዳላቸው ይታወቃል።
ስለዚህ የቀረው ነገር ከዩናይትድ ጋር መስማማት ብቻ ነው። ማንቸስተር ዩናይትድ ከበርንሊ ቅዳሜ 11 ሰዓት ከ30፣ የፊታችን ቅዳሜ 11 ሰዓት፣ የ11 ሰዓት ጨዋታ ነው። ግን ዩናይትድ በጣም አስከፊ ሳምንታትን አሳልፏል። በሁለቱ ሳምንታት ምናልባት ጥሩ የነበረበት የአርሰናል ጨዋታ ላይ ተሸንፏል። ከዛ በኋላ በውጤት ደረጃ ውጤት ማስጠበቅ ያልቻለበት የሁለተኛ ሳምንት መርሃ ግብር ገጥሞት ነበረ ማንቸስተር ዩናይትድ ክራቨን ኮቴጅ ላይ ከፉልሃም። የዩናይትድ ደጋፊዎች በብዙ የተበሳጩበት ነበረ። በተለይም ከሩበን አሞሪም ታክቲክ ጋር በተያያዘ አዲስ አዳጊ ቡድኖች ሶስቱም 3 ነጥብ ቀንቷቸዋል። ሰንደርላንድም፣ በርንሌም ሊድስም ከዩናይትድ ቀድሞ 3 ነጥብ አግኝተዋል። ታዲያ ዩናይትድ አሁን ከሱ ቀድሞ ከሻምፒዮንሺፕ መጥቶ 3 ነጥብ ካገኘው ቡድን በርንሌ ጋር የፊታችን ቅዳሜ በ11 ሰዓት ጨዋታ ያደርጋል። ዩናይትድ የመጀመሪያውን ድፍን 3 ነጥብ የሚያገኝበት ጨዋታ ይሆናል ተብሎ ካሁኑ ይጠበቃል። የዩናይትድ ደጋፊዎች በዚህ ዙሪያ ምልከታችሁን ልታሰፍሩልን ትችላላችሁ። የአርሰናልን ዝውውር እናንሳ። አርሰናል በቀጣይ ቀናት ዝውውር እንደሚፈጽም ይጠበቃል። በተለይም በትልቁ ስሙ እየተነሳ የሚገኘው ከተከላካይ ጋር እንደሆነ ይታወቃል። በተለይም ተከላካዩ ፒዬሮ ኢንካፒን ከባየር ሌቨርኩሰን ለማምጣት ስራ እየተሰራ እንደሆነ ይታወቃል። ይህ ተጫዋች የሚመጣው በዋነኝነት ዣኮብ ኪዮርን ለመተካት እንደሆነም ይታወቃል። በዣቪ አሎንሶ ስር በግራ መሀል ተከላካይ ሚናነት እንዲሁም ተመላላሽ ተከላካይ ሆኖ ተጫውቷል። በተጨማሪም በአሰልጣኙ የአጨዋወት ዘይቤ የክንፍ ተመላላሽ ሆኖ መጫወቱ ደግሞ ለማይክል አርቴታ ሁለገብ ተጫዋቾችን ለሚወዱት ሰው በጣም ጥሩ አጋጣሚ ነበር። በአርሰናል በኩል ቀጣይ ሎኮንጋ፣ ዚንቼንኮ፣ ፋቢዮ ቪዬራን፣ ሪስ ኔልሰንን የመሸጡ ሂደት ተጠናክሮ ይቀጥላል። መድፈኞቹ በተጨማሪም የመጨረሻው የዝውውር ሳምንት የአካዳሚ ተጫዋቾችን ለመሸጥና በውሰት ለመስጠትም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ምናልባት አርሰናል ጋር አሁን ከሂንካፒ ዝውውር ጋር በተያያዘ እየወጣ ያለ አንድ መረጃ ምንድን ነው? አርሰናል በዚህኛው በጀት ዓመት ይህ ዝውውር እንዲያዝባቸው አይፈልጉም። ምናልባት ጥር ላይ ተጨማሪ ዝውውሮችን የማድረግ አስገዳጅ ሁኔታ ቢገጥመው አርሰናል በነፃነት ጥር ላይም ተጫዋች ለማምጣት ይህንን ዝውውር ወደ ውሰት መቀየር ይፈልጋሉ። ከዛ በዓመቱ መጨረሻ ግን የመግዛት ግዴታን አካተው ለመውሰድ ማለት ነው። ይህንን ከዚህ በፊት ዳቪድ ሪያ ላይ አድርገውታል። ያው በጀቱን እንዳይነካባቸው የተጠቀሙት system ነበር እንጂ ዳቪድ ሪያን በቋሚነት ነበረ በወቅቱ አርሰናል ማስፈረም የፈለገው። አሁን አንድሪያ ቤርታ የሂንካፒንም ዝውውር በውሰት በዓመቱ መጨረሻ የመግዛት ግዴታ ያለበት አንቀጽ ተካቶ እንዲመጣ ፍላጎት አላቸው ተብሏል። በዣኮብ ኪዮር በኩል ፖርቶ ያው በአርሰናል በኩል ጥያቄ እንዳቀረበ ይታወቃል። አርሰናል ጥያቄ እንዳቀረበ ይታወቃል ወደ 25 ሚሊዮን ዩሮ አካባቢ። እናም አሁን እየወጡ ባሉ መረጃዎች መሰረት በተለይም ፋብሪዚዮ ሮማኖ በራሱ ፖርቶች 25 ሚሊዮን ዩሮ ማቅረባቸውና በአመቱ መጨረሻ የመግዛት ግዴታ ያካተተ የውሰቱን ነው። 25 ሚሊዮን ዩሮ ቀጣይ ዓመት የሚከፈል ነው። አሁን የቀረው ነገር አርሰናል ይህንን ጥያቄ ተቀብሎ ተጫዋቹን ለሕክምና ምርመራ መፍቀድ ብቻ ነው። ስለዚህ በሕክምና ምርመራው ሂደት ላይ ተጫዋቹ የሚያልፍ ከሆነ የፖርቶ ተጫዋች ይሆናል። አርሰናል የመልቀቅ እድላቸው ሰፊ ነው እየተባለ ነው። የአርሰናል ዋነኛ ፍላጎት ቀጥታ ቋሚ እንዲሆን ነበረ በዚህ ዓመት ሽያጩ። ግን ፖርቶዎች ቀጣይ ዓመት ነው 25 ሚሊዮን ዩሮን የመክፈል ፍላጎት ያላቸው ተብሏል። በአርሰናል በኩል ዛሬ ሲጠበቁ ከነበሩ ሁነቶች ውስጥ የልምምድ ሁኔታው ነበረ። ዛሬ ልምምድ ሲሰሩ ታዲያ አርሰናሎች አዲሱ ተጫዋቻቸው ኤቤሬቺ ኤዜ ከቡድኑ ጋር ተቀላቅሎ የመጀመሪያውን ልምምድ ለአርሰናል ሰርቷል። በቀጣይ ሳምንት ደግሞ አርሰናል ወደ አንፊልድ ያቀናል። ከዛ በኋላ በአንፊልድ ከሊቨርፑል ጋር ጨዋታን ያደርጋል። ሁለቱ በመጀመሪያ ሳምንት ሁለት ጨዋታዎቻቸው ድል የቀናቸው በ6 ነጥብ የፕሪሚየር ሊጉ አናት ላይ የተቀመጡ እንደሆኑ ይታወቃልና በዚህ ምክንያት እንግዲህ በሁለቱ ክለቦች መካከል የሚደረገው ጨዋታ በትልቁ ይጠበቃል። ምናልባትም አንድ መሪ በፕሪሚየር ሊጉ እንዲኖር ሊያደርግ ይችላል። አሊያም አቻ ከወጡ ሁለቱም በዛው ፉክክራቸውን የሚቀጥሉ ይሆናል። ስለዚህ የሁለቱ ጨዋታ ላይ ይገኛል ተብሎ የሚታሰበው ኢዜ ይሆናል። በአርሰናል በኩል የመጀመሪያ ጨዋታው ይሆናል ተብሎ ይታሰባል። በዛሬው ዕለት በአርሰናል መደበኛ ልምምድ ላይ ተካፍሏል። የካይ ሃቨርትዝን ጉዳይ በተመለከተ ውድ ቤተሰቦቻችን፣ ካይ ሃቨርትዝን ጉዳት በተመለከተ በርካታ መረጃዎች አሁን እየወጡ ያሉትን እናድርሳችሁ። ካይ ሃቨርትዝ የጀርመን ዓለም ዋንጫ ማጣሪያ ጨዋታን በጉልበት ጉዳት ምክንያት የማይሳተፍ ሲሆን ተጫዋቹ ቀዶ ጥገና ማድረግ ይኖርበት እንደሆነ ግን የመጨረሻ ውሳኔ አሁንም አልተወሰነም። የተወሰኑ የዜና ምንጮች ሊያስፈልገው ይችላል እያሉ ይገኛሉ። ግን ካይ ሃቨርትዝ በጀርመን ብሔራዊ ቡድን ውስጥ እንደማይካተት ተረጋግጧል።
በረጅም ጊዜ እንግዲህ ጉዳት ከሜዳ እንደራቀ ይታወቃል። ቀዶ ጥገና ያስፈልገዋል አያስፈልገውም የሚለውን ጉዳይ የአርሰናል ሕክምና ቡድን አባላት ምናልባት ቀጣይ ሳምንት ላይ ውሳኔ ይሰጡበታል ተብሎ ይታሰባል። በአርሰናል በኩል አስቀድሞ ይህን ጉዳት ማወቃቸውም ኢዜን ዝውውር ዳግም ተመልሶ ወደ ቡድኑ እንዲያመጡት እንዳደረገም ይታወቃል። የዚህ ሰዓት መረጃችን ይህን ይመስላል። ከወደዳችሁ like አድርጉን፣ አበረታቱን። ለሀሳብ አስተያየታችሁ አመሰገንን። መልካም ጊዜ ይሆንላችሁ።